አላየ ይባላለሁ እና ማታ ከስራ ቦታ እንደመጣሁት ያው ገላዬን ታጥቤ ምን ብዬ ተኛሁት። ስተኛ ያው ምንም ነገር ስሜት የሚባል ነገር አላየው። ነገማ ያው ንጋቱ ስራ እንደሚሄድ አውቃለሁ። ከዛ ልክ 11 ሰዓት ተነስቼ ምሳ ለመሰራት ነው ስነሳ፣ ብድግ ብዬ ስነሳ እግሬ ከዚህ በታች ሽባ ሆኖሃል። ወይ ጌታ ሆይ፣ በሩ ዝግ ነው፣ ግን ማን ነው ገብቶን እንደዚህ ያደረገ ያልኩና ባሬ በኩል ከዛ ልጆቹም ራሱ እህታሞች ሩቅ ቦታ ነው ያሉት፣ እነሱ ጋር ደዋወልኩና መጡ። ሲመጡ 4 ሰዓት ነው እኔን እንደተኛ ታወቁት። ማንም ሰው ያወቀ ሰው የለኝም። እዛ ጋር አንድ ነገር ቢደርስብኝ ማንም ሰው አያውቀኝም እና ስራ ውላለች ይባላል እንጂ። ከዛ እነሱ ጠራው፣ ስጠሩ መጡ። ሲያነሱ መነሳት አቃተኝ። መጀመሪያ እግሬን ያዘኝ። በ15 ቀን ውስጥ እግሬን ያዘኝ። እግሬን ሲያዝ ያው ብርድ ይሆናል ምናምን እያልኩ ያው ስራ እየሄድኩ በሁለተኛ ቀን ደግሞ እግሬን ሽባ አድርጎኝ ጣለኝ። ሲጥል ደግሞ ያው መነሳት መንቀሳቀስ አልችልም። ሽንት ራሱ መሸናት አልችልም።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
ባለፈው ሳምንት እግሯ ሽባ ሆኖ መምጣቱን ያያችሁ ሰዎች ማን ናችሁ? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ያዳነው እሱ ነው። የፈወሰው እሱ ነው። ስለዚህ አሜን ካላችሁ በደንብ አጨብጭቡ። እግዚአብሔር አምላካችን ስም የተባረከ። ከዚህ በላይ ከፍ ያለ እልልታና ጭብጨባ እንደገና እንደገና ከዚህ በላይ እንደገና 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 አብዝታችሁ ኢየሱስ የተባረከ ነው።
Keep watching Anointing TV channel.
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ብዙ ነገር አድርሷል እግዚአብሔር። ኢየሱስ ትልቅ ነው። ኢየሱስ ጌታ ነው። በእሷ ላይ ደረሰ። 15 ቀን ሆናል። እንግዲህ ሐኪም ቤት ወስደኝ እኔ ከሐኪም ቤት ስንመለስ እኔ ወደ ቤት ገባሁ፣ እሷ ወደ ቤት ገባች። በሁለተኛ ቀን ተኝታ ገላዋን ታጥባ ተኛች። በተኛችበት ምን እንደሆነ አታውቅም፣ ምን እንደሆነ የተደረገበት አታውቅም። ቀን ሙሉ ስራ ውላ ምንም አልሆነችም። ስትመጣ ስትመለስ ወደ ቤት ገባች። ወደ ቤት ስትገባ እኔ እግሬ ተይዤዋለሁ፣ ሽንት ቤት መግባት አልችልም፣ ኑ አለች። ከዚያ በስልክ እህቶች ሄዱ። እኔ አሞኝ ነበረ። ሄዶ ሲያዩ እግሯ ተይዟል፣ ሽንት መሽናት አቅቷታል። ኢየሱስ ጌታ ነው። ለዚህ ያደረሰ ኢየሱስ ጌታ ነው። ትፈታለች ብለን እንደማላምንም እኔ በእምነት አምናለሁ። ኢየሱስ ጌታ ነው። ሐኪም ቤት ውሰዱ፣ በቃ ታስራለች፣ እሷ አሟታል፣ በቃ ልትሞት ነው አሉኝ ጎረቤቶቹ። ጌታ እሱ ይፈታታል፣ ሐኪም ቤት አትሄድም አልኳት። በእምነት ውስጥ ላይ ብዙም ብዙም አልኖራትም፣ እንግዲህ ጸልይ አልኳት። ከዛ በእግዚአብሔር ስም ይባረክ እና በሁለተኛ ቀን የሆነ ሰው በተቀቡት church አለ፣ እዛ ሂጅ ምናምን አሉ።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
ሃሌሉያ። እህቴ ማይክ።
Keep watching Anointing TV channel.
እኔ ደግሞ እዚህ ነው የምካፈለው። ማክሰኞ ማክሰኞ እመጣለሁ። ጌታ ስሙ ይባረክ። ብዙ ነገር ነው የተደረገ። ኢየሱስ ይባረክ። ስም የተቀባ ሂጂ ስሉኝ፣ አዎ የተቀባ church አለኝ እንሂድ አልኳት። በቃ እኔ አልችልም፣ እንዴት ብዬ ነው መሄድ አለችኝ። አረ ብዙ ነገር የተፈታ ነገር ያለ እዛ የጌታ ቤት ነው። በጣም በጣም በእግዚአብሔር ብዙ ነገር የሚያደርግ ቤት ነው፣ ሂጂ አሉ። ከዛ ይዣት መጣሁ። በባጃጅ ነው ተሸክመ እዚህ ነው ያወረድነው፣ መሸከም አቅቶት እና እዚህም ስንመጣ በቃ ተሸክመን ሁለት ሆነን በእጇ ይዘን ያስገባነው።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
ምንድን ነው እሷ? ምን ሆነች? ምንሽ ነች?
በተኛችበት በጠዋቱ ስትነሳ እግሯ ተያዘ።
ተኝታ ስትነሳ እንዴ? ተኛች ማታ፣ ጠዋት ስትነሳ
አሞኝ ነበረ። ሐኪም ቤት ወስዳኝ ስትመለስ መጥታ ተኛች። ገላዋን ታጥባ ስትመለስ ሁለተኛ ስንመጣ እግሯ ተይዟል። መነሳት መንቀሳቀስ አትችልም።
እስቲ እሷ ትንገረን እስቲ፣ እንዴት ነበረ? ምንድን ነው የሆነው?
4 3 ሰዓት ላይ እሷን ሐኪም ቤት ወስጄ ይዤ መጣሁትና ልክ እንደገባሁት ገላዬን ታጠብኩና ያው ስራ ስለምዋል ወዲያው ተኛሁት። በቃ መንቀሳቀስ አልቻልኩም። በር ራሱ የሚከፍት ሰው አጣሁትና እስከ 4 ሰዓት ድረስ የቤት ተቀመጥኩና ከዛ ስልኩን ደወልኩና በየቦታው በቃ ኑ ምናምን አልኩኝ።
እና ምን እንደሆነ ታውቂም? ዝም ብለሽ እግርሽ ተያዘ።
ምን ምን እንደሆነ እኮ አላወኩም። በቃ ሽባ አድርጎ ጣለኝ። የዛሬ ሳምንት ሆነ።
ሳምንት ሆኗል።
አዎ፣ ሳምንት ሆነ። እሑድ ራሱ እዚህ መጥቼ በቃ ዛሬ ተባለ።
መሄድ አትችይም።
አልችልም፣ አልችልም፣
እ?
አልችልም።
ኦሆሆሆሆሆሆ።
ወይ ጌታ!
ምን አይነት ነገር ነው? ተኝቶ ሰው ሲነሳ ትላንትና ደህና ይሄድ የነበረ ሰው ቁልፍልፍልፍልፍ ብሎ ቤት። እግዚአብሔር እሳት ይብላው። አሜን የሚል ሰው አለ? አልሰማውም። አሜን አልሰማውም። አሜን። እህቴ።
አቤት።
ማሬ ማሪሸት ማሬ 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 ማሬ፣ የት ነው የምታውቂያት ይችን ሴት?
ማ?
ማሪሸትን።
የስራ ቦታ ነው።
በምንም አትተዋወቁም?
ምንም አንተዋወቅም።
ግን ስራ ቦታ ነው የምታውቂያት?
አዎ፣ ስራ ቦታ ነው።
አለች እሷ?
አለች።
አሁን አንቺ መስሪያ ቤት የምትሰራ ማሬ ማርሸት የምትባል ልጅ እንዴት ልትታወቅ ትችላለች?
አይ፣ ስራ ቦታ ያው እሷ እኮ ጓደኛ ሆና አብረን ሳጥን መያዝ ጀመረች። ከዛ በቃ ከእሷ ጋር ሆነን ምሳ አብረን መብላት ጀምረን ከዛ
ቆሮ ቆሮ ሟርቱን እናፈርሳለን።
Keep watching Anointing TV channel.
በመስሪያ ቤት በኩል የተገለጠ ሰው የተጠቀመ የሟርት መንፈስ፣ የድግምት መንፈስ በጌታ በኢየሱስ ክርስቶስ ስም ወገቡ የተሰበረ ይሆን። በኢየሱስ ስም ይሰበር። አንተ ግን ስማ፣ ሟርት ከላይ ላይ ተነስቷል። አሁን ሟርት ከላይ ላይ ተነስቷል። ቀጥ ብለህ ቁም። ተነሽ ቁም። ተይ ሟርት ተነስቷል። ቀጥ በል እንደ ድሮ፣ እንደ ድሮ፣ እንደ ድሮ፣ ቀጥ እንደ ድሮ ሂጂ። በኢየሱስ ክርስቶስ ስም ተራመጂ። ወይንሸት ወገብሽ ተፈቷል፣ እግርሽ ተፈቷል። ሟርት ከላይሽ ላይ የለም። አዎ፣ ብድግ አድርጊ፣ ብድግ፣ ብድግ።
የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
ግን እግዚአብሔር አዋቂ ነው። አሁን ተፈትቼ ያለው እግዚአብሔር ይመስገን።
ለኢየሱስ ክርስቶስ ክብር ይሁን። ለጌታ ከፍ ያለ ክብርና እልልታ ይሰጣል። አንድ ሰው ዛሬ በኢየሱስ ክርስቶስ ስም ልክ እንደ እህታችን ኢየሱስ ክርስቶስ በፈውስ ይነካዋል። አንድ ሰው ጮሆ አሜን ይበል ባካ። ሃሌሉያ። እስኪ ተራመጂ። ኧረ ለጌታ ከፍ ያለ ክብር ለጌታ ይሰጣል። የናዝሬቱ ኢየሱስ። አሜን፣ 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 አሜን። አያችኋት?
Keep watching Anointing TV channel.
ለእኔ የደረሰ እጅ ለእናንተ ይድረስ። ለእኔ የደረሰ ፈወስ ለእናንተ ይፈወስ። ለእኔ ያገኘው እናንተ ባገኙ። ለእኔ የጨለማ ነገር ተከፍቷል፣ ለእናንተ ይከፈት። እኔ አልጋ ቁራኛ ሆኜ አሁን በራሴ እጄ በራሴ እግሬ እየዘለልኩ ነው። ለእናንተ ይድረስልበት።
ለጌታ ከፍ ያለ እልልታ ጭብጨባ። ሃሌሉያ።
The yoke shall be destroyed because of the anointing.
Keep watching Anointing TV channel.